የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
አንድ ባለጉዳይ ከታንጉት ማረፊያ ቤት የመጣውም ቀኛዝማች ቢሰውር ሳይፈታ እንደተቀበረ ሁሉ አርባውም ሳይወጣለት አልፎ ስለ እርሱ መወራት እንደቀረና እየተረሳ ከሄደ በኋላ ነበር። ታንጉት ከታዛ ተቀምጣ ጥጥ ስትፈትል ከየት በኩል እንደመጣ ያላስተዋለችው አንድ ሰው ድንገት ከፊቷ አጠገብ ደርሶ ሰላምታ በማቅረብ እጅ ነሳ። የተለመደውን መልስ ሰጠችውና በመገረምና በመጠየቅ መልክ አስተዋለችው። የውጭ መንገደኛ መቅደላ አምባ ውስጥ ስለማይተላለፍ ማረፊያ ወይንም ማደሪያ የሚፈልግ እንግዳ ሊሆን አይችልም። አለባበሱና ሁናቴው ደግሞ ወታደር ቀመስ ይመስላል። እግረ መንገዱን እንዴት ሰነበታችሁ በማለት የሚጠጣ ውሃ ለመጠየቅ ሰው መምጣቱ አዲስ ነገር ባይሆንም ታንጉት ሰውየውን ከዚህ በፊት አይታው ስለማታውቅ ጥቂት ግር አላትና በሆዷ ራሷን ጠየቀች። ደሞ ማን አባቱ ልኮብኝ ይሆን ፈጣሪ? ባል ወይንም ውሽማ ዘመቻ ሲሄድ ካለበለዚያ ከአጠገብ ራቅ ሲል ራስ መጥቶ ወይንም ሁነኛ ሰው ልኮ የፍቅር እርጥባን መለመን የተለመደ ነበር። ገብርዬ ስለሚወደድ ስለሚከበርና ስለሚፈራ እንደ ሌሎቹ ሴቶች ታንጉት ብዙ ባትደፈርም አልፎ አልፎ ሞካክረዋታል። ደጀጠኙና አላማኙ የበዛባት ግን መቅደላ አምባ ከመጣች በኋላ ነበር። እንደፈለጉ መውጣትና መግባት በመከልከሉ ምክንያት ከባሏ ወይንም ከወዳጇ የተለየች ሴት ድጋሚ የማታገኘው ይመስል መቅደላ እንዲቆይ የተላከው ወንድ የሕይወቱ ፍጻሜ እንደተቃረበ ቆጥሮት ከጊዜ ጋር ለመሻማት የቆረጠ ይመስል ከተለመደው የህብረተሰብ ስነ ምግባር ውጪ የወሲብ ፍላጎት በረከተ። ባል ይኑራት አይኑራት ወንዱ አይቷት ደስ ያለችውን ሴት ዓይን ሳያሹ ሰው ልኮ መለመን የተዘወተረ ሆነ። ለመግደርደር ካልሆነ በቀር ከልብ ሳያንገራግሩ እሺ እያሉ ፈቃድ መፈጸም እየተለመደ ሄደ። ነውር መባሉ ቀረ። በአንዳንድ አካባቢ እንዲያውም እያደር አስረሽ ምቺው መልክ ያዘ። በዚህ ሁሉ መካከል ታንጉት የተላከባትንም ራሱ የመጣውንም እየከሰሰች እያስፈራራች ከመለሰች በኋላ እንዳትምል አንድ ጊዜ ብቻ ፈጽማለች። ለዚሁም ረዘም ላለ ጊዜ ከገብርዬ ብትለይም የተፈጥሮ ስሜቷ አሸንፏት ሳይሆን ልመናው በቅርብ ባልንጀራዋ በኩል መጥቶ እንደ ውጋት ነጋ ጠባ ፋታ ስለነሳት ነበር። ቤተ ክርስቲያን ሲሄዱ፣ ከቤተ ክርስቲያን ሲመለሱ፣ ቡና ሲጠጡ እንዲያው ሊገናኙ በቻሉ ቁጥር ሁሉ ግድ የለም ብዬ ቃል ገብቼለት አባይ ታደርጊኝ ታንጉት፣ አሁን ማን ይሙት የቆረብሻት መሲም። አሁን ይሄ ሁላ አንቺ ብቻ ጨዋ ጥሩ ተብለሽ እኛን ልክስክሶችና ወራዶች ለማለት ነው። ባሎቻችን ለኛው ሲሉ ደብረ ታቦር ላይ እየጾሙ የሚጠብቁን መሰለሽ? ተይ ታንጉት፣ ኧረ እህትሽን አታሳፍሪኝ፣ አታስቀይሚኝ። ደሞ ደስ የሚልሽ ሰው ነው በእኔ ይሁንብሽ እያለች ብታስቸግራት ለመገላገል ያህል በመጨረሻ እሺ አለቻት። ሰውየው በተቀጠረው ቀን ሰውም ከብቱም በየቤቱ ከተከተተ በኋላ ጨለማን ተገን አድርጎ መጣ። ባልንጀራዋ እንደነገረቻትም ሰውየው መልኩም ቁመናውም ያማረ ነበር። ነገር ግን የአምባ ጊዮርጊሱ ድርጊት ጸጸት፣ የደብረ ብርሃን ሥላሴ መቃብር ቤት ምስጢር፣ የመውጣቱ ስጋት መንፈሷን አኮማትሮ እንደያዘው ስለነበር እንደ ዕዳ ተወጣችው እንጂ የፍቅር ጨዋታውን አልተደሰተችበትም። ሌላ ጊዜ ላትደግመው ወስናለች። ሰውየውን እየተመለከተች ይህ ትውስታ በሐሳቧ ውልብ ሲል ንዴት ቆንጠጥ አደረጋት። ነገር ግን የመጣበትን ጉዳይ ሳታረጋግጥ እንግዳ ሰው በቁጣ መቀበል ነውር መሆኑ ተሰማትና ገታ አደረገችው። በተዘዋዋሪ መንገድ እንደ ዋዛ መጠየቅ የጀመረችው ሰውየው በእንግድነቱ አረፍ እንዲል ተነግሮት ደንገጥሯ በለጡ እንደታዘዘችው እህል ውሃ አቅርባ ሁለት ሶስት ጊዜ ከጎረሰና ጠላውን አንድ ጊዜ ከተጎነጨ በኋላ ነበር። ተዚህ ነዋሪ ነህ? አዎ፣ ይኸው 2 ዓመቴን ይዣለሁ። እስረኛ ጠባቂ ነኝ። ታሁን ቀደም አይቼ አላውቅም። ተሰፈሬ ብዙም አልወጣ። ዛዲያ ዛሬ ምን እግር ጣለ? ተርሶ ተልኬ ነው። ታኔ ራሱ መምጣት አቅቶት የሚልክብኝ ሰው ደግሞ ማን ነው? አለች ታንጉት የተገረመችን በመምሰል በሆዷ ግን የጠረጠረችው ጉዳይ መሆኑን እያሰበች። ሰውየው ከሚያላምጠው እህል ጋር ትንሽ አቅማማ። አለቃ ሲል መለሰ። አለቃ? አለቃ ምን ተስኖት? ታንጉት የስላሴ ደብረ አለቃ ማለቱ መስሏት ነበር። የለም አለቃ አክሊሉ። አክሊሉ አክሊሉ አክሊሉ። ፊቷን ጨፍገግ አድርጋ ከራሷ ጋር ተጠያየቀች። ደብተራ አክሊሉ መቅደላ አምባ የታሰረ መሆኑን ብታውቅም ስለ ሰውየው መልእክት ያደረባት ግምት ሌላ ስለነበረና አለቃ የሚለው ማዕረግም ለጆሮዋ አዲስ ስለሆነባት ለጊዜው አልተያያዘላትም። ተፈረንጆቹ ጋር አብረው ተይዘው የታሰሩት ሲል አረጋገጠላት። ደብተራ አክሊሉ ካሰበችው መልእክት ጋር ስታገጣጥመው የመገረምና የፌዝ ሳቅ መጣባት። ትክክለኛውን ምክንያት ባታውቅም ደብተራ አክሊሉ ከነገሩ ሁሉ ከጉርምስናው ጀምሮ በሴት እንደማይጠረጠር ጎንደር ሳለች ሰምታ ነበር። ወይ አይመነኩስ ወይ አያገባ እንዲሁ ባህታዊ መሰል ነው ነበር ወይዘሮ ደብረ ያሏት። በጃጀ ስሜታቸው ድንግል ካልገሰስኩ ብለው የተሞሸሩት ሽማግሌ በጫጉላ ቤት ስለሆኑት የሰማችው ድንገት ትዝ አላት። መቆየት ብዙ ጉድ ያሳያል ይባል የለ? አዎ እመቤቴ ሲል መልእክተኛው በድጋሚ ያረጋገጠላት። እሺ ምን ብሎ? አሁን ረጋ ማለት ጀመረች። እንዲረዷቸው ይፈልጋሉ። በአንድ በኩል የተጠየፈችው ጉዳይ ባለመሆኑ፣ በሌላ በኩል ሳቅ ያመጣባት ፌዝ በመቀጨቱ ደስታም ቅሬታም ተቀላቅሎ ተሰማት። በፌዝ አንቱታ ምን እንደረዳቸው ነው ስንቃጠራቸው ስትል ጠየቀች። የወይኒው በደል ትዝታ የቀሰቀሰባትን ንዴት እንደምንም ቻል አድርጋ ኧረ ሞልቷል። ዛዲያስ ከእስር እንዲወጡ። ምን ስትል እንደ መጮህ ቃጣት። ጆሮዋ የሚሰማውን ማመን አቅቷት ማለቴ እንዲያመልጡ። በስመ አብ ወልደ መንፈስ ቅዱስ፣ ጆሮ አይሰማው ጉድ የለ። ጆሮ ግንዷን በሁለት መዳፏ ከደነች። ኧረ አንተ የታጠቅ ዘብ ሆነ የታጠቅ እስረኛ እንዲያመልጥ ነው የምትለው? ፊቷ ሁሉ ተለዋወጠ። ማለቴ እንዲወጡ ሲል አነጋገሩን መልሶ አረመ። ግን አላዳመጠችውም። መላ ሐሳቧ ተመልሶ የሚያየውና የሚሰማው በእነ ደብተራ አክሊሉ ተንኮል ምክንያት ወይኔ በሰነበቱበት መንደር የተፈጸመውን የግፍ ጭፍጨፋ፣ ደባርቅ ላይ የደረሰውን እልቂት ነበር። ደባርቅ ላይ ሞታ መገኘቷን የሰማችው የአይኔ አበባ ሁለመናዋ መጣባት። አሁን ነግሬ ላስይዝህ አለች በጥያቄ ሳይሆን በቁርጠኝነት ዛቻ። ምን ይጠቅሞታል? እርሷ ስትነድ ሰውየው የሚያደነዝዝ እጽ እንደበላ አይነት የረጋ ውሃ መሰለ። የሰውየው አለመደንገጥ ከንዴቷ መንጥቆ ወደ ሐሳቧ አስገባት። ያ ኬሲ ደብተራ ያላንዳች ምክንያት በአጋጣሚ ብቻ እንደዚህ ያለ ድፍረት አላካበተም። አንድ ነገር ቢጨብጥ ነው። ምን ነገር? የመልእክተኛውን ሕልውና ለጊዜው ረስታ መልሱን ጠርጋ የምታወጣው ይመስል ግንባሯን በጣቷ ፈተገች።
በዚህ ተማምኖ ይሆናል የምትለው አንዳችም ግምት አልመጣላት አለ። ለመሆኑ እንዲህ ያለ የድፍረት ሐሳብ ይዘህ ስትመጣ ትንሽም አትፈራ? ስትል በመገረም አይነት ጠየቀችው። አይ እሱማ መቼስ ግና ጉዳዩ የሁላችንም መሆኑን ንገር ስላሉኝ ነው እንጂ። የሁላችን? አዎ፣ እርሳቸው ካምባው ቢወጡ ለእርሶም እንደሚበጅ፣ አለበለዚያ ግን። ታንጉት ሰውነቷን አንዳች ነገር ውርር አደረጋት። ካለበለዚያስ ጨርሰው እንጂ። ዝርዝሩን አልነገሩኝም። ለሁሉም ዛሬ ማታ ራሳቸው የሚመጡ መሆናቸውን ንገር ብለው ነው የላኩኝ። ምን ስትል አሁንም እንደ መጮህ ቃጣት። መልእክተኛው የመጣበትን ጉዳይ የጨረሰ ይመስል ለመሄድ ተነሳ። እስቲ ደጄን ይርገጣት፣ አንተንም አስቀፍድጄ ነው የማሳድርህ ስትል ዛተች። በሆዷ ግን እንደማታደርገው ይሰማት ነበር። አንዳች ፍርሃት ተለቀቀባት። መልእክተኛው እንዳለው አክሊሉ የመጣው ምሽቱን ገፍቶ ሰውም ከብቱም ካዳሩ ከተከተተ በኋላ ነበር። ታንጉት እስቲ አባቱ እያለች ደግማ ደጋግማ ራሷን በራሷ እያታለለች ብትቆይም ደንገጥሯን በለጡን አሰናብታ ብቻዋን ተቀመጠች። ገርበብ ያለውን መዝጊያ ገፍቶ እንደ ጨለማው የጠቆረ በርኖስ ለብሶ አክሊሉ ሲገባ ሆን ብላ የጠበቀችው ይመስል ሳትደነግጥ እንደ ዋዛ ነበር የተመለከተችው። እርሱም እንደምትጠብቀው ያረጋገጠ ይመስል እንደምን ሰነበታችሁ? ደህና ከረምሽ ወይዘሮ ታንጉት የሚል ሰላምታ አቅርቦ ሳይጋበዝ ከአንዱ ቋንጣ ወንበር ላይ ተቀመጠ። ለሰላምታው መልስ ሳትሰጠው ረዘም ላለ ጊዜ ዝም ብለው ተፋጠጡ። የመጣህበትን ተናገር እንጂ የአመፅ ሰይጣን አለች ታንጉት በመጨረሻ ቅርጭም ባደረገችው ጥርሷ መካከል። በጥቁር በርኖስ ተጠቅልሎ በተለመደው ኩርምት ያለ አቀማመጡ የሚርገበገበው የጧፍ መብራት ሲያንጸባርቅበት በእርግጥም ስጋ የለበሰ አንዳች አይነት ጥልማሞታም ጋኔን መሰላት። ለስድብ እኮ አልመጣሁም ሲል አክሊሉ መለሰ፣ ከንፈሩን በበርኖሱ ክሳድ እንደሸፈነ። አትናገሩኝም ለማለት በቃህ አለች በመዛት አይነት። ያን ሁሉ ሰርተህ የእኔ ጥፋት የተባለብኝ ከሌላው መቼ ብስና። የአነጋገር ዳር ዳር ታውገባት። ከማን? ከአንቺው። ምን? መስማት ፈለገች፣ መስማቱን ፈራችው። ይሄ ሁሉ ሕዝብ ፈረንጁ ተዚህ ታስሮ የሚሰቃየው በማን ምክንያት ሆነና? እኔ ስትል በማስተባበል ድርቅና ጠየቀች። ደብረ ብርሃን ስላሴ መቃብር ቤት ይመስክር አለ አክሊሉ በፌዝ ቃና። እህ ፈረንጆቹ ነገሩህ? ለምን ለአባታትህ አልነገሩትም ዛዲያ? የታንጉት አነጋገር ጥያቄ ሳይሆን የጭንቀት ክርክር ቢጤ ነበር። ለዓይን ምስክር ምኑን ይነግሩኛል? የቴዎድሮስን ጉድ ስትዘከዝኪ ተዚያ ነበርኩ። ተመቃብር ቤቱ ለቴዎድሮስ አለመንገራቸውም የሆነ እንደሆነ እኔ ለምኛቸው ነው። ለአንቺም ስል ለእኔም መንገድ አግኝቼበታለሁ ስል ነው። ተያይዘው መጥፋቱ ምን ፋይዳ አለው ብዬ። ለተአምር ነው የእኛ አዛኝ ቅቤ አንጓች አለች ታንጉት እንደ እሳት በሚያቃጥል ብሽቀት። አልዋሸሽም። ለአንቺ አዝኜ ሳይሆን ራስሽ ለራስሽ እንደምታዝኝ በማወቅ ነው። እንዴት? ቴዎድሮስ ሚስጥሩን ቢያውቅ እንዴት እንደሚሆን መቼም ታውቂያለሽ። ፈረንጆቹን ነጋ ጠባ ቁም ስቅል ያሳያቸው የነበረው ማን እንደነገራቸው ንገሩኝ እያለ አይደል? በእኔ ልመና ነው እምቢ ያሉት። ገብርዬም ቢሆን አምባ ጊዮርጊስ የሆነውን ቢሰማ ደስ ይለው መሰለሽ? አለ አክሊሉ እንደ ዋዛ ቢያስመስለውም አጠያየቁን ረገጥ አድርጎ። ምን ሆነ ደግሞ ስትል ታንጉት ጠየቀች።
ምን ማለቱ እንደሆነ ግን ሆዷ እያወቀ፣
እቴ ሁሉም ቢናገሩት ሆድ ባዶ ይቀራል ተብሏል።
አክሊሉ የማስጠንቀቂያ ውሉን ቋጥሮ ታንጉትም የመፍቻውን መልስ ጠፍቷት ለጥቂት ጊዜ ዝም አሉ። አልፎ አልፎ ከሚሰማው የአዋፍና የከብት ድምፅ በስተቀር ዙሪያቸው እንደሸፈናቸው ጨለማ ጸጥታ ሰፍኗል። ታንጉት ግን ለገብርዬ ልጅ ለመውለድ ባደረባት ጉጉት ከስንት ዓመት በፊት የሆነውን ነገር ወደፊት ከሚንበለበለው ከሚያቃጥለው የገብርዬና የቴዎድሮስ ቁጣ እሳት ጋር በሐሳቧ ሲታያት በአካሏም በመንፈሷ መላ ሰውነቷ ማዕበል እንደመታው ጀልባ ተናጋ፣ ተናወጠ።
እሺ ዛዲያ ምን አርጊ ነው የምትለኝ አሁን?
አለች ታንጉት ቆይታ ቆይታ ጭንቀትና ሰቀቀን አንቆ ባስቀረው ደካማ ድምፅ።
ብዙም አላስቸግርሽም እቴ ታንጉት። እንዲያውም አንቺ ራስሽን ላስቸግርሽ አልፈልግም። ቀላል ነገር ነው የምጠይቅሽ። አገልጋይሽን ስጭኝ እንዳዛት እንድገዛት።
ጥያቄው ስላስገረማት አተኩራ ለመመልከት የፈለገች ይመስል ታንጉት ፊቷን ወደፊት ሰገግ አደረገች።
ምን ልታረጋት
ስትል ጠየቀችው።
አይዞሽ እቴ ታንጉት፣ የምነግራትን ታረገች ቀላል ነው። ቀና መንገድ። ይህንን አስጠንቅቂልኝ ብቻ። ታለበለዚያ ተመልሰን ሁላችንም ጣጣ ውስጥ ነው የምንገባው። ከዚህ በተረፈ አልሸጣት አልለውጣት፣ ሌላስ ምን እንዳላደርጋት ብለሽ ነው
ሲል ደብቆት የኖረውን ሚስጥሩን በሚያጋልጥ ፌዝ ፈገግ አለ። ታንጉት ሳትወድ ሳቅ መጣባት።
ለመሆኑ እንዲያው ለመሆኑ
አለች ታንጉት በአንድ በኩል አንድ ያልደረሰበት ሚስጥር በመኖሩ ራሷን የምታጽናናበት አንዳች አይነት አሸናፊነት እየተሰማት፣ በሌላ በኩል ያወቀውን ካወቀ እድላችን ተቆራኝቷልና ያበጠው ይፈንዳ በሚል ግዴለሽነት የመቅደላው እንዴት ሳትሰማው ቀረህ?
ተዚህም ጉድ ነበር። መስማት ስላላስፈለገኝ አልሰማሁትም። ትልቁን ነገር ይዤ በትንሹ ምን አታከተኝ? ተዚህ የሚሰራው ተራ ነገር ነው። ደግሞስ ምን ያስገርማል? እና በቅርጫ አባባላችን ትልቁ መደብ የደረሰው ሌላ ዕጣ አይጥልም። ስለዚህ የምትሆን አልተከታተልኩትም፣ አልሰማሁም።
አክሊሉ በዚህ አስተያየቱ አጨንቁሮ ተመለከታት።
አይ እንዲያው ነው እንጂ
አለች ታንጉት ያነሳቸውን ጥያቄ በማቃለል። አክሊሉ ጉዳያቸው እንዳለቀና ታንጉትም እንደተስማማች በማስመሰል ለመሄድ ተነሳ።
እንግዲህ በጊዜ ወደ መቃብሬ ልመለስ። ተንኮለኛ ዘብ ፈትሾ ደግሞ እንዳያጣኝ ሰበብ ነው የሚፈልገው። ልጅቷ ግን ከረፋዱ ላይ ጀምሮ ተሰናድታ ብትቆየኝ መልካም ነው። ጉዞአችንን ነገ ፀሐይ ሳትጠልቅ ነው የምንጀምረው። ብዙ ጓዝ አያስፈልጋትም። አንድ አገልግል ቢጤ ለቁስለኛ የሚሆን ምግብ የተገኘውን አይነት የማያስቸግርሽ ተሆነ ተኔም አመጣዋለሁ። ተዚያ ጋቢም ደግሞ ለእርሷ የሚሆን ልብስም እንዲያው እንደሆነው አይነት
ሲል እንደ መሰናበት አይነት እጅ ነሳ።
እስቲ ሌላ ነገር ልጠይቅህ፣ እውነቱን የምትነግር ከሆነ
ስትል ታንጉት የጀመረችውን ገፋችበት።
የማውቀው ነገር ተሆነ ወይዘሮ ደብሬን ማን የገደላቸው?
ታንጉት ስማቸውን ስትጠራ ሁናቴያቸው ከአይነ ህሊናዋ ድቅና ለባትና እንደ መጋረድ አይነት መዳፏን ከፊቷ ላይ ሸፈነች።
ወሬውን ሰማው እንጂ በእውነት የማውቀው ነገር የለኝም። እሳቸው ምን ብዬ ጠናወታቸዋለሁ? ተሳቸው ነገር የለኝ። ነገሬ ተሌላ፣ በአንቺም ላይ ቢሆን ክፋት የለኝም። ነገሬ ተሌላ፣ እንዲያው መቋለፊያውንሽ እንጂ።
ዛዲያ ማን በክፉ ያስባቸዋል? እርሳቸው የሆነ እንደሆነ ለሰው ክፉ ማሰብ ቀርቶ እንዲያው ስቷቸው ክፉም አይናገሩ።
ብዙ ወዳጅ ያለው እኮ ጥቂት ጠላት አያጣም። ለማንኛውም እኔ ወይዘሮ ደብሬን በክፉ ማስብበት ምክንያት አልነበረኝም።
ሚስጥርህን ስለሚያውቁብህ ነዋ።
ስለ እኔ የሚያውቁት ነገር አልነበረም። የተገናኙት ከአቡነ ሰላማ ጋር ነበር።
ያው ነው አለች ታንጉት ድርቅ ባለ አነጋገር።
አይ የምታሚኝ ተሆነ ነገርኩሽ።
እምነት እምነት አልከኝ ደብተር አክሊሉ። ለመሄድ መነሳቱን ስትመለከት እህል ውሃ ሳትል አለችው ታንጉት ልማድ ለመፈጸምም በፌዝ መልክ። ይህንን ስትናገር ለቅጽበት አንድ ሐሳብ ብልጭ አለባት። መልእክተኛው እንደነገራት ድፍት የምታደርግ መርዝ ከምግብ ጋር አዘጋጅታ ብትጠብቀው ኖሮስ አክሊሉ ከሞተ የሚያስፈራራት ሚስጥር አብሮ ይቀበር ነበር። ግን መቼም መሰሪ ነውና አስቀድመው ካልቀመሱለት ምግቡን አልጋበዝም ቢልስ? ደግሞስ እርሱ እንዳለው ፈረንጆቹ ማን እንደነገራቸው እስካሁን ሳይገልጹ የቆዩት ስለለመናቸው ከሆነ ሲሞት ቢለፈልፉስ? ለሁሉም አክሊሉ እምቢ ማለት እንዳትችል አድርጎ ጉዳዩን አሳስሮ ለመሄድ ከተነሳ በኋላ መላ ማሰላሰሉ ጅብ ከሄደ ውሻ ጮኸ አይነት መሆኑ ተሰማት።
ግድ የለም አትቸገሪ፣ እንደ ድሮ በደህና ጊዜ ትጋብዥኛለሽ። ለአሁኑ ግን አገልጋይሽ የምነግራትን ሁሉ በትክክል እንድትፈጽም በሚገባ አስረጅልኝ። የሚበጀው ለሁለታችንም ነው
አለና አክሊሉ በበርኖስ የተሸፈነ ሰውነቱን እያጥመለመለ ተነስቶ ወጣ። አክሊሉ ላቀረበው ጥያቄ የተረጋገጠ መልስ ባያገኝም ታንጉት የእሽታ ወይንም የእምቢታ መልስ ባትሰጥም በሁለቱም ዘንድ ጉዳዩ እንዳለቀለት የተሰማቸው ይመስል በዝምታ ተለያዩ። በበነጋው ጀንበር በምዕራብ ማዘንበል እንደጀመረች አንዲት ልጅ እግር ሴት ፍትግ ስንዴ የያዘ እንቅብ በራሷ ተሸክማ በአንድ ትከሻዋ እንጀራ በስጋ ወጥ ያለበት አገልግል አንግታ በጀርባዋ ልብሳ ልብስ የተከተተበት ከረጢት አዝላ በወረኢሉ በኩል ወዳለው የመቅደላ መውጫ በር መጣች።
ተመለሽ፣ የት ነው የምትሄጂው?
ሲል ዘቡ ደነፋ።
ተባሌ ዘንድ ነዋ
አለች ልጅ እግሯ ሴት የደከማት መሆኗን ለመግለጽ እንቅቡን ከራሷ እያወረደች።
የምን ባል?
ሲል ዘቡ ጠየቃት። መልካም ድግስ እንደቀረበለት እንግዳ ቁመናዋን ልጅ እግርነቷን በፈገግታ እየተመለከተ
የምን ባል? የሕግ ባሌ ነዋ። ዛዲያ እኔ ስለ ባልሽ ምን አስቸገረኝቱ? ወንድ እንደሆነ ሞልቷል፣ ተኔ ጀምሮ።
ደረቱን ነፋ አድርጎ አስመረቃት።
ያሳልፉኝ ይልቅንስ
አለች በተኮሳተረ አነጋገር።
የት?
ብዙ ሊያሾፍባት ከጀለ።
የት?
እንደተነገረችው ፍጥጥ አድርጋ ተመለከተችው።
ተባሌ ዘንድ ነዋ። ከመሐመድ በሽር ወንበዴዎች ጋር ሲዋጋ ለቆሰለው የቴዎድሮስ ወታደር ስንቅ አታደርሽም የምትለኝ ተሆነ ምን ቸገረኝ፣ ለራስ እነግራለሁ
አለችውና የምትመለስ ለማስመሰል ጓዟን ሰበሰበች።
እቱ እስቲ ታገሽ፣ አትቆጭ
አለ ዘቡ ግራ ተጋብቶ። ታችታችሁን በወረኢሎች መንደር ከመሐመድ በሽር ጭፍሮች ጋር ሰሞኑን በተደረገው ውጊያ ብዙ ወታደር መሞቱን ሰምቷል። ብዙ ቁስለኛም ወደ መቅደላ አምባ ገብቷል። በየመንደሩም በየጎጡም የቀረ ሊኖር እንደሚችል ያውቃል። ግን ስንቅ ለማቀበል ወደ ውጭ የሚወጣ ሲያጋጥመው ገና የመጀመሪያ ጊዜ ነው። ውሳኔው አስቸገረው።
ዛዲያ አሰልፈኝ እንጂ
አለች አሁንም በተኮሳተረ አነጋገር።
እሺ እሺ እሺ።
የያዘችው ምግብ በአፍንጫው እያነፈነፈ በአድናቆት ከንፈሩ መጠጠ።
እስቲ በደህና ያገናኛችሁ፣ ታልሆነም መቼም አስተዛዛኝ እሆንሻለሁ
አለና ፈገግታ አሳይቶ ሸኛት። ከጥቂት ጊዜ በኋላ የወታደር ልብስ የለበሰ ኮሳሳ ቢጤ ሰው እየተጣደፈ ወደ ዘቡ በር መጣና
አንተ የቴዎድሮስ ዘብ ነህ?
ሲል በቁጣ ጠየቀ።
በሆን ነው እንጂ ታዲያ ተዚህ የምጠብቀው አንዲት ሴት ልጅ በዚህ በኩል አልወጣችም።
ለጀገር ሴት ዘቡ በድንገት ቢታወሰውም ጸጉሩን እያከከ የሚያስብ መሰለ።
በዚህ በኩል እንደወጣች ሁነኛ ሰው ነግሮኛል።
አንዲት ሴት ባሏን ለመጠየቅ ወጥታለች መስሎኝ አለ በማቅማማት።
ባሏማ እኔ ነበርኩ
ሲል ሰውየው ከት ብሎ ሳቀበት።
የቴዎድሮስን ወታደር ሚስት ማንም ሽፍታ እያንከለከለ ሲወስዳት ዝም ብላችሁ ታያላችሁ ማለት ነው ወይ ነዶ?
ራሱን ነቀነቀ።
መቼስ ምን አደርጋለሁ ለአለቃዬ መንገድ እንጂ።
ወደ መጣበት የሚመለስ ይመስል ዞር አለ።
እኛ መቼስ ምን አውቀን ብለህ ወንድም፣ እሷው እንደነገረችን ነው ያሳለፍናት። አሁንም እኮ ፈጠን ብለህ ብትሄድ ትደርስባታለህ፣ ብዙ አትርቅም
አለና ዘቡ መንገዱን በእጁ አመለከተው።
ነገሩ ነው እንጂ የት አባቷ ታመልጠኛለችና እኔ አባ ደፋው ሱሪ አልታጠቅኩማ
እያለ ሰውየው ቁልቁለቱን ተንደርድሮ ወረደ። መተኪያ እስኪታጣ ድረስ እጥረት የደረሰ ያክል ራሳቸው እንደ ተራ ሰራተኛ ደፋ ቀና የሚሉበት ጦር መሳሪያ ስራ በዓመት በዓልና በሰንበት ቀን የሚቆም ቢሆንም ቴዎድሮስ ግን ፈጽሞ አርፈው ውለው አያውቁም ነበር። ከጊዜና ከስፍራ ጋር እሽቅድድም የገጠሙ ይመስል ያለማቋረጥ ይንቀሳቀሳሉ። እየባሰበት የሄደው የሽፍታውም ነገር ፋታ የሚሰጥ አልነበረም። ከጋፋትና ከደብረ ታቦር ከግማሽ ቀን የማይርቅ መንገድ ድረስ እየመጣ ለመዝረፍ የደፈረ ሽፍታ ሞልቷል። አንዳንድ የአካባቢው መንደሮችም የቴዎድሮስን ወታደር ብቻውን ካገኙ እየገደሉ እስከ መደበቅ ደርሰዋል። ብዙ መንደር ወታደርም ዘረፈን በደለን ሲል አቤቱታ ለማቅረብ ይመጣል። በዚህ ሁሉ መካከል ቴዎድሮስ በቀላሉ መንቀሳቀስ የሚችል መጠነኛ ሰራዊት አስከትለው ከጋፋት አራቱንም ማዕዘን መጎብኘት፣ መፈተሽ የማያቋርጥ ተግባራቸው ሆነ። በዚሁ ሁሉ ጉዟቸው ወትሮ ከተለመደውና ባለሟሎቻቸው ከሚይዙላቸው ነፍጥ ራሳቸው ከሚታጠቁት ጎራዴና ሽጉጥ ጋር ከእንግባቸው የማይለይ አዲስ መሳሪያ ነበራቸው። ይኸውም ራሳም ያመጣላቸው የሩቁን አቅርቦ የሚያሳይ መነጽር ነው። ስጦታውን መጀመሪያ ሲያበረክትላቸው
"ምነው የመይሳው ልጅ አይን በሽተኛ ነው አሏችሁ?"
ብለው ያላጣጣሉትን ያክል ከዚያም ጠቀሜታው ተነግሯቸው ከዓይናቸው ላይ ተክለው ወደ ማዶ ከተመለከቱ በኋላ
"ምን ትቀልዳላችሁ? በዓይኔ የማየውን ተራራ የባሰ ጭጋግ ሲያለብሰው"
ብለው ሊወረውሩት ያልቃጡትን ያክል ለተወሰነ ኢላማ ተስተካክሎ ካዩበት ራሳቸውን ማስተካከሉን ካወቁበት ጊዜ ጀምሮ የትም ሲሄዱ ከእጃቸው የማይለዩት ብርቅ ዕቃቸው አድርገውታል። ለራሱ በግልጽ አልነገሩትም እንጂ ከሌሎች የውጭ አገር እስረኞች የተለየ አስተያየት ለራሳም የሚያደርጉለት አንዱ ምክንያት ይህ መነጽር ነበር። እልፍኝ ተወዝፎ እንደሚውል የአረብ ሼህ በመቁጠር አበባ ምንጣፍ ካመጣላቸው ከቆንስል ካሜሮን የተሻለ አመለካከት ያለው ሆኖ አግኝተውታል። በየደረሱበት ዙሪያውን የሚዳኝ ከፍታ ቦታ ይመርጡና መነጽራቸውን ይደግናሉ። የመነጽሩ ዲካ እስከደረሰላቸው አካባቢውን ሁሉ ይቃኙታል። መስኩን፣ ዳገቱን፣ ጉብታውን፣ ሸንተረሩን፣ ሸለቆውን ሁሉ ያማትራሉ፣ አትኩረው ያስተውላሉ። ከመነጽሩም ይሁን ተስፋ ከመቁረጣቸው የተነሳ የስጋት ስሜት አድሮባቸው የየዛፉ ቅርጽ፣ የየሳሩ ቀለም፣ የኮረብታው አቀማመጥ፣ የወንዙ ጠመዝማዛና ወልገድጋዳ መንገድ፣ ያገጠጠው ጥቁር ቋጥኝ ሳይቀር ሁሉም ነገር ወትሮ ያልነበረ አዲስና ብርቅ ሆኖ ይታያቸዋል። መነጽሩን ከዓይናቸው እንደተከሉ በመገረምና በማድነቅ ፍዝዝ ብለው ይቆያሉ። አንቺው በአገር ምን አለ ልጆችሽ ብርቱና አንድ ብንሆን ሌላው ንቆን አይኑን ከሚጥልብሽ ይላሉ ከራሳቸው ጋር። መነጽሩ ሌላም ሐሳብ ያመጣባቸዋል። የሰለጠነው ሕዝብማ ይኸውና የሩቁን የሚያቀርብ መሳሪያ ፈጠረ። እኔ ግን ቅርብ የነበረው ዓላማዬም እየራቀ ሄደብኝ። ምን አይነት እርግማን ነው! መነጽሩን ወርውረው ወርውረው የሚያሰኝ ምሬት ይሰማቸዋል። በዚህ አይነት አንድ ቀን ረፋዱ ላይ በሽሎ አፋፍ ደርሰው ከሸለቆ መዳፊያ ጠርዝ ላይ እንደቆሙ መነጽራቸው ወደ ወንዙ መደብ ሲያነጣጥሩ በርከት ያሉ ሰዎች እንቅስቃሴ ተመለከቱ። ወንዙ ባህር ቢጤ ሰርቶ የተንጣለለበት ስለሆነ ከመሰረቱ በዚህ መሻገሪያ ላይ ሰውም ከብትም ማየት አዲስ ነገር ባልሆነ ነበር። ነገር ግን በሁለት ምክንያት ለቴዎድሮስ አዲስ ነገር መሰላቸው። የነጋዴው፣ የሽፍታው፣ የእረኛው መተላለፊያ ቢሆንም በተለይ ለነጋዴና ለእረኛ የመናኸሪያ ጊዜ አይደለም። በጠዋት ተነስቶ ሲሄድ የዋለ ከቀትር በኋላ አረፍ ይልበታል። ወይም ደግሞ ራቅ ካለ ስፍራ የመጣ ለማደሪያ ማምሻውን ያርፍበታል። የተመለከቱት ከሁለቱም አልሆኑም። እርግጠኛ ይሁኑ እንጂ የተገነዘቡት ሌላ ነገር ብዙዎቹ ሰዎች ለመጠጣት ይሁን ለመለቃለቅ ወደ ወንዝ የሚገቡት በመነጣጠል ለየብቻቸው ሳይሆን እንደ ታሰረ ጨፈቃ ሁለት ሶስት በአንድነት መሆናቸው ነበር። ብዙ ነገር ያዩትና የደረሰባቸው ቴዎድሮስ ወዲያው ጥርጣሬ አደረባቸው።
እታች ተወንዙ ውረዱና ተዚያ ያሉትን ሰዎች ሁሉ ይዛችሁ አምጡልኝ፣ ቢሸሹም ቢሩቁም ተከትላችሁ
ሲሉ ያስከተሉትን ሰራዊት አለቃ አዘዙ።
ምንድናቸው አባ ታጠቅ
ሲል ጠየቀ። ድንገት ሽፍታ ቢሆኑ ታች ወርዶ መዋጋቱ እየቀፈፈው፣
ምንስ ቢሆኑ ሂድ አልኩ ተዚህ ታፍንጫዬ ስር
አሉ ቴዎድሮስ መነጽራቸውን ጫፍ እየጠቆሙ።
ጠላቴ ተሆነ ቢያመልጥህ ሙት፣ የእኔ ባለሟል አይደለህም ወይስ ራሴው ልውረድ
ሲሉ ዛቱ።
ኧረ ግድ የለም አባ ታጠቅ
አለና ሰራዊቱን ለማሰባሰብ ሄደ። ቴዎድሮስ ጆራቸውን አንቅተው ቢያዳምጡም አንዳች የጥይት ድምፅና የውጊያ ግርግር ሳይሰማ ጀንበር ወደ ምዕራብ ዘቅዘቅ ማለት ስትጀምር ማራኪም ተማራኪም በአንድነት መጡ። የሄዱት ወታደሮች 20 ያህል ይሆናሉ። ተይዘው የመጡት ሰዎች ግን ወደ 100 ይጠጋሉ። አብዛኞቹ ሴቶች ናቸው። ከወንዶቹ መካከል ጎራዴና ነፍጥ የያዘ ከአምስት አይበልጡም። ተይዘው የመጡት ሰዎች ሁሉ ዘብ ዙሪያቸውን ቆሞ ተከማችተው እንዲቀመጡ ከተደረገ በኋላ ቴዎድሮስ ዙሪያውን አለፍ መለስ በማለት አስተዋሏቸው።
እሺ ምንድን ናቸው
ሲሉ አለቃ አድርገው የላኩትን ጠየቁት።
ነጋዴ ነን ነው የሚሉ
ሲል የዘመቻው መሪ መለሰ። ከተቀመጡት ሰዎች መካከል አንዱን በእጅ እያመለከተ፣
ነጋዴ እንዲህ አርጎም ንግድ የለ። በጥቂት አህያ በአንድ በቅሎ በሶስት አጋሰስ መዓት ሴትና የቀረውን ወንድ እየነዳ ምን ይሆን የሚነግደው? ጨው ነው እህል
አሉና ቴዎድሮስ ዙሪያውን እየተመለከቱ ተወራጩ። ከወንዶቹ ፍርጥም ፍርጥም ያሉት ከሴቶቹ ልጅ እግሮቹ በጥንድ መታሰራቸው ምን አይነት ንግድ መሆኑን ያስታውቅ ነበር። ከድንጋይ ላይ ቁጭ አሉና
እስቲ ነጋዴውን አምጣው
ሲሉ አዘዙ። በአለባበሱ ጥምጥም ኩታ ከማደፉ የተነሳ ቀለሙ የማይለይ አብደላ ከኒ እጀ ጠባብ ሱሪ ድግ ሁሉንም ያቀላቀለ ጠና ያለ ሰው እየተገፈተረ ከቴዎድሮስ ፊት ተደፋ።
እንዲህ መሆኑ ምንም አይረባ። መሬትና ጫማ መሳምህ ለእኔ ፋይዳ የለውም።
ይልቅስ ለምንና የት እንደምትሄድ ንገረኝ
አሉት ቴዎድሮስ።
ለንግድ ነው አባ ታጠቅ
ሲል አሁንም ድፍት ቀና እያለ መለሰ።
ከጥቂት ጭነትና ስንቅ በቀር ሸቀጥ አላይም። ይህን ሁላ ሴትና ወንድ ነው የምትነግደው ወይስ ሸቀጥ? ስንተዋወቅ አንተናነቅ አሉ። የባሪያ ንግድ ከከለከልኩ ስንት ዓመት ሆነው? ባሪያ የሸጠና የገዛውም አይቀጡ ቅጣት እንደምቀጣው አታውቅም? ባሪያ እኮ አልያዝኩም አባ ታጠቅ፣ እግዚአብሔር ምስክሬ ነው።
በምህረት በልመና አሁንም ደፋ ቀና አለ።
የእግዚአብሔርን ስም በሐሰት አታንሳው
አሉ ቴዎድሮስ በቁጣ።
ዛዲያ እነዚህ የታሰሩት ሁሉ ምን መሆናቸው ነው? እንስሶች ናቸው?
መለስ ብለው የምሬትና የፌስ አቃጣቸው።
ኢየሩሳሌም ስለምንሄድ መተማ ድረስ አሻግረኝ ብለውኝ ነው። እግር ተወርች ታስረው
ሽፍታው እያደባ አንዳንዱን ነጥቆ እየወሰደ ስላስቸገረን ነው አባ ታጠቅ።
ሰሜን አትጥራ ቀጣፊ። መዋሸትስ ቢሉ እንዲህ ነው።
ኧረ እውነቴን ነው። አሁንም መሬት ሳመ።
እንግዲያውስ እሺ ይጠየቁ።
ሰዎቹ እየተመሩ ቀረቡ።
አሁን በእስላም ተይዛለች፣ ተባብረን እናስለቅቃት ብላቸው ክርስቲያንን የሚሉት የአውሮፓ መንግስታት ችላሉ። ዛዲያ እናንተ ኢየሩሳሌም መሄድ ለምን ፈለጋችሁ?
አሉ ቴዎድሮስ። ሰዎቹ ለነገሩ እንግዶች መሆናቸው ከአስተያየታቸው ያስታውቅ ነበር።
ነገሩኝ እንጂ ወይንስ አይደለም?
ተየቤታችን ተየሰፈራችን በማናውቃቸው ሰዎች እየታፈንን መነዳታችንን እንጂ ኢየሩሳሌም የሚባለውን ነገር ዛሬ ገና መስማታችን ነው። ጽድቁ ቀርቶ በውል በኮነነኝ አሉ።
ኢየሩሳሌም ቀርቶ ለቤታችን በበቃን
በማለት አንደኛው ስለ ሌሎቹ ተናገረ።
ዛዲያስ
ሲሉ ቴዎድሮስ ፍርጥም ባለ አነጋገር ነጋዴ ባዩን ጠየቁት። ድምፃቸው የተገታ ይሁን እንጂ እንደ መንቀጥቀጥ የሚሉት ከንፈሮቻቸው፣ በሰውየው ላይ እንደ ጦር የተተከሉት አይኖቻቸው፣ የታፈነ ይመስል ቁርጥ ቁርጥ እያለ የሚወጣው ትንፋሻቸው ከውስጥ ቁጣቸው እንደ እሳተ ገሞራ የሚፈላና የሚያቃጥላቸው መሆኑን ይገልጹ ነበር። በመገረም አይነት ለጥቂት ጊዜ ዝም ብለው ተመለከቱት።
እኔን ጨካኝ ለማሰኘት ነው እንጂ ለእንደዚህ ላለው ምንስ አይነት ቅጣት ይበቃዋል?
አሉ ከራሳቸው ጋር።
ወደዚያ ውሰድና 40 ግረፈው።
ሰውየው እየተገፈተረ ሊወሰድ ሲል በሚያስደንቅ ቅልጥፍና ተፈናጥሮ ከእግራቸው ስር ሲንደፋደፍ ነበር። ከጣቱ ላይ የሚያብለጨልጨውን የወርቅ ቀለበት ድንገት የተመለከቱት። አሰራሩ ልዩና ለብዙ ዓመታት በጣታቸው ላይ አድርገውት የኖረ ስለነበር ለመለየት ጊዜ አልወሰደባቸውም።
ቆይ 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 እስቴ ተየት አመጣኸው ይህን ቀለበት?
ሲሉ በእጃቸው እያመለከቱ ጠየቁት። የሚሰጠውን መልስ ለመስማት ያክል እንጂ አሁን የሰውየውን መልክ በመጠኑ ትዝ ይላቸው ጀምሮ ነበር። ሰውየው መልስ ለመስጠት አመነታ።
ተናገር እንጂ ሰው ተነገድክ መቼም ሌላው ሕሊናህን አይከብደውምና ዘርፋው ነው ወይስ ሰርቀኸው?
ኧረ እርሶ ኖት የሰጡኝ ጃንሆይ ሲል በፈራ ተባ መለሰ።
የታ?
ደብረ ታቦር ፊት አውራሪ ገብርዬ የሚባሉትን የጦር አዝማቹን ሚሽታቸውን ተጭልጋ ይዣቸው የመጣሁ ጊዜ።
አዎ አዎ አዎ፣ አሁን እውነትህን ነው
አሉ ቴዎድሮስ በማስታወስ አይነት ራሳቸውን እየነቀነቁ። ሰውየው ተደፋፍሮ ለቴዎድሮስ ታማኝ በመሆኑ ምክንያት የጋረድና የአገው ንጉሴ ሰዎች በጊዜው ጉዳት ሊያደርሱበት መሞከራቸውን እያጋነነ መተረክ ጀመረ።
ሌላ ሌላ መውሻከቱን ተው
ሲሉ ቴዎድሮስ አቋረጡት።
ብቻ ያን ጊዜ ገብርዬን በደህና ስታደርስልኝ መልካም ሥራ ሰርተህ ነበር። አሁን ዛዲያ ምን ሆንኩ ብለህ ነው አገሬንና ወገኔን የሚጎዳ የጥፋት መንገድ የተከተልከው? መነገዱን ማትረፉን የከለከለህ የለ
ሲሉ በትዝብት ጠየቁት። መልስ አልሰጠም።
ወንጀልና ጥፋት ለመስራት እንዲያመቻቸው አፈር ቁሉ ድንጋይ ቀቅሉ እያለ የሚያፋጥጥ መሪ መጣብን ተሚሉት ወስላቶች አንዱ መሆን አይደለም?
እኔማ እንዲያው ለሠራኸው መልካም ሥራ ውለታ የጣቴን ቀለበት ሰጥቼህ ነበር፣ ቀራጭ እንዳያስቸግርህ ይረዳሃል በማለት። አንተ ግን መልሰህ እጄን ነከስከው። እንዲያውስ ማን ያውቃል፣ ለበጎ ሥራ የሰጠውህን ቀለበት ለባሪያ ንግድ ኬላ ማለፊያ አድርገኸው ይሆናል። የሚገርም እኮ ነው።
ቴዎድሮስ ለጥቂት ጊዜ አሰብ አድርገው፣
እንዲያውም ስለ ቅጣቱ ሐሳቤን ቀይሬያለሁ። ሁለተኛ ወገኑን እያሰረ ባሪያ አድርጎ እንዳይነዳበት ሁለቱ እጁን ቁረጥና በአንገቱ ላይ አንጠልጥለህ ልቀቀው። ለእንደዚህ ያለው ተዚህ ያነሰ ቅጣት አይገባውም
ሲሉ አዘዙ። አንዱ ወታደር የሰውየውን እጅ የኋሊት ጠምዝዞ ቀለበቱን ለማውለቅ ሲሞክር ተመለከቱና፣
ተው ተው፣ ምንም በተግባሩ ቢያረክሰውም አንዴ የሰጠሁትንማ መልሼ አልወስደው፣ ታንገቱ ላይ አንጠልጥሎ ያጊጥበት
በማለት ከለከሉት። የታሰሩት ተፈተው እህል ውሃ ሲሰጣቸው ሌሎቹ ለጥያቄ እንዲቀርቡ ተደረገ። ሶስቱ ነፍጣቸውን፣ አንድ አራቱ ጎራዴያቸውን ተገፈው ስለነበር ሁሉም ጀሌዎች ሆነዋል።
እነዚህ መሳሪያ ይዘው ነበር
ሲል የተላኩትን ወታደሮች የመራው አለቃ በእጅ እየጠቆመ አመለከተ። አባ ታጠቅ ግን የሚናገረውንም ሆነ የሚያመለክተውን እምብዛም አይከታተሉም ነበር። ዓይናቸው ከአንዷ ልጅ እግር ሴት ላይ ተተክሎ አስተያየታቸው ግን የጠፋባቸውን አንድ ነገር የሚፈልግ ይመስላል። አቸፈር ዘመቻ መሄዱን ላፍታ ዘንግተው
ገብርዬ
ሲሉ በመጣራት ዙሪያቸውን ቃኙ። ትዝ ሲላቸው ተዉትና
አንቺ የታንጉት ልጅ አይደለሽም
ሲሉ በጥርጣሬ ጠየቋት።
አሁን አባ ታጠቅ። ዛዲያ ተዚህ ጋር ምን አብሮ አመጣሽ? መቅደላ አምባ ገብተው ነበር ማለት ነው
ሲሉ በመገረም ጠየቋት።
እሜት ያዘውኝ እሳቸው ናቸው ያመጡኝ
አለች አንገቷን ወደ ጎን ጠምዘዝ አድርጋ ባለጥምጣሙን ሰውዬ እያመለከተች። ማንነቱን ለማረጋገጥ ዓይናቸውን ለአንድ አፍታ በእርሱ ላይ ማሳረፍ ብቻ በቃቸው። መቆጣት ቀርቶ መናገር ታከታቸው። አገጫቸውን ከመዳፋቸው ላይ አስደግፈው ከፊታቸው የተደቀነባቸውን ትርኢት ማየት ያልፈለጉ ይመስል ዓይናቸውን ከደን አድርገው በአንድ እጃቸው ጭፍርር ያለ ቁንዳላቸውን እያፍተለተሉ ዝም ብለው ቆዩ። በአካባቢያቸው የነበረውም ሁሉ የሰቀቀን ጣራቸውን ተሰምቶት አብሮ በዝምታ ተኮማተረ። ጸጥ ረጭ አለ።
አሁንም አንተው ነህ
አሉ ቆይተው ቆይተው ከሩቅ ዓለም የመጣ በሚመስል ድምፅ። ለሰውየው ሳይሆን ለራሳቸው ያቀረቡት የመገረም አይነት ጥያቄ ነበር። መልስ አልሰጠም። ጨርሶ ተስፋ በመቁረጥ ላመል ያህል አንገቱን ቀልበስ አድርጎ የሚሰነዘርበትን ሰይፍ የሚጠባበቅ ይመስል እንጂ ብርኩ እንደ መንቀጥቀጥ ሲል ከሱሪው ላይ ያስታውቅ ነበር።
ለመሆኑ የሰይጣን ማን እንደሆነ ታውቃላችሁ?
ሲሉ ቴዎድሮስ በዙሪያቸው የቆሙትን ጠየቁ።
ወይኒ ላይ ሕዝብ ያስጨረሰ ያስጨፈጨፈ፣ ጋረድን በምኞት እንደ ፈረስ እያስጋለበ ደባርቅ ላይ ያንን ሁላ ሕዝብ ያስጨረሰ፣ ለጥፋት ለተንኮል የተፈጠረ እሱ ነው።
ከሐሳብ ተመስጦ መለስ ሲሉ አነጋገራቸው ከረር ማለት ጀመረ።
ዛዲያ እንደዚያ ያለው ተሰይጣን የከፋ ሰይጣን፣ ተባብ የባሰ መርዘኛ ምን አድርገው ትሉኛላችሁ?
የፍርድ ትችት ከዚህም ከዚያም ተሰነዘረ።
ተሰቅሎ ሲሞት ይታየኛል። እንደዚህ ያለው ግፈኛ አረመኔ በሰም ተነክሮ እንደ ጧፍ ይቃጠል። በፍስሐ ነገሥት እንደተጻፈው በድንጋይ ተወግሮ ይሞታል። ተመክዳት አንስቶ እስከ ማሸፈትና እስከ መሸፈት፣ ተዚያም አንስቶ ሰው እስከ ማስገደል እስከ መግደል፣ እንዲሁም እስከ ማስፈጀት፣ የሰው ንብረት እስከ መዝረፍ፣ በአባት ታጠቅ ላይ እስከ መዋሸት፣ አረው ምን ቅጡ። ስለዚህም ሁላ በብሉይም በሐዲስም በኋላም በፍትሐ ነገሥት የተደነገጉትን ጥፋቶች ሁሉ ሰርቷል፣ ፈጥሟል። በሁሉም ነገር ሲቀጣ ይታየኛል። ሐሳቡ ጥሩ ነው
አሉ ቴዎድሮስ በመገረም አኳኋን።
ግና የዘረዘርካቸው ጥፋቶች በሞት የሚያስቀጡ ቢሆንስ? አንድ ሰው ስንት ጊዜ ይሞታል? አንዴ ከገደልከው በቃ አይደል? አሃ፣
ፍርድ ሰጪው ትንሽ ግራ ተጋባና ነቃ አለ።
የሞቱን ቅጣት አቆይቶ በሌላ በሌላ መቅጣት ነዋ
ሲል አስተካከለ። ቴዎድሮስ የብዙዎቹን ፍርድ ዝም ብለው አዳመጡና በተለይ የመጨረሻው ትንሽ ቢያስገርማቸውም የሁሉም ያላጠገባቸው መሆኑን በሚገልጽ አኳኋን ራሳቸውን ነቀነቁ።
አያችሁ፣ አሁን ይሄ ምኑ ይገደላል
አሉ አይናቸውን በአክሊሉ ቁመና ላይ ተክለው።
ምናልባት አታውቁትም እንጂ የሞተ ሙት እኮ ነው። እንደ መቃብር ጋኔን ለመልከፍ ለማጥፋት ብቻ ነው እኮ ትንፋሹን የሚተፋ። የቀትር ሙታት ምኑ ይገደላል? ለእንደዚህ ያለው ለስራው የሚተካከል ምንስ ቅጣት ይገኝለታል? የሚገርመኝ እኔም እስካሁን ማስወገዱ ሳያቅተኝ ያች ምንትዋብ የሚሏት አሚናና ይህንን ጋኔን እንዲህ እኔን ነክሰው አልለቅም ያሉበት ምክንያት ነው። ያች እንኳን ተበደልኩ ብትልም ክፋቷ ታፏ ልፍለፏ አያልፍም። ይህ ግን
የታከቱትን ያክል፣ የተከዙትን ያክል፣ የታገሱትን ያክል ሳይፈልጉ ጣታቸውን ቀሰሩበት። በአንድ ልባቸው እባክህ ተዚህ ሁሉ ገላግለኝ እያሉ በልባቸው እየተማጸኑ
ወዲያልኝ
ድንገት እጃቸውን በማወራጨት
ምን ላድርገው ታዲያ አባ ታጠቅ
ሲል የወታደሮቹ አለቃ ጠየቀ። ከመቅጽበት ይሰነዝራል ብሎ የጠበቀው ሰይፍ በመዘግየቱና ንግግር በመቀጠሉ አክሊሉ አንዳች ቅንጣት ተስፋ ዘርቶበታል።
ይፈቀድልኝና ልናገር
አለ በለዘብታ አነጋገር።
ምን አሁንም መርዝህን ልትረጭ?
አሉ ቴዎድሮስ የሚተናነቅ ስሜት ያመቀ በሚመስል ድምፅ።
አረ ሰዎች አንድ በሉና ተፊት ያስወግዱልኝ።
ማስወገድ የሚለው ቃል በመጨረሻ ቅጣትነቱ የገባቸው ወታደሮች ጎራዴ እየመዘዙ ነፍጥ እያጎረሱ አክሊሉን በማዳፋት ዘወር አድርገው ሲወስዱት ቴዎድሮስ አንድ የረሱት ነገር ትውስ እንዳላቸው አይነት መዳፋቸውን ከግንባራቸው ለጠፉና
እስቲ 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 ቆዩ
ብለው ወደ እርሳቸው እንዲቀርብ አደረጉ።
ሰው ተሆንክ ለነገሩ ሰይጣንም ቢሆን ሚስጥሩን ይገልጣል ይላሉ። አንድ ነገር ብቻ ንገረኝ። ታንጉትን ምን አደረግካት? እንዴት ተመቅደላ እንደመጣህ ብቻ።
አክሊሉ ተጠፋ አይቀር ይዞ ለመጥፋት ምህረት የሚያገኝም ተሆነ መናገሩ ሊያስምረው እንደሚችል ተስፋ በማድረግ አክሊሉ ቴዎድሮስን ከሰዎቹ መካከል ወደ ዳር እየመራ ሄደና ተረከላቸው። ቴዎድሮስ ሲያዳምጡት ሕይወት ካለው ሰው አንደበት የሚወጣ ድምፅና ቃል አልመስላቸው አለ። አክሊሉ የሠራውን የሆነውን ሁሉ ርቱዕ በሆነ አንደበት ይተርካል። ግን ባነጋገሩ የጸጸት ቀርቶ የጥላቻ ወይንም የበቀል ስሜት የለውም። ሰው ይቆጣል፣ ሰው ይናደዳል፣ ሰው ያዝናል። በዚህም ስሜቱ ድርጊቶች ይፈጽማል። አክሊሉ የተረከላቸው ግን እንደ ተመልካች በመሰለ የደመ ነፍስ ወይንም የበድን አነጋገር ነበር። ቴዎድሮስ ሁናቴው ከማስገረም አልፎ አጠይፏቸው ወደ ሰዎቹ ይዘውት ተመለሱ።
እንዳትገሉት፣ ሙት ነው፣ ምኑ ይገደላል? በዚህ ላይ አሁን ሳስበው በሕይወት ለሱ የሚበቃ ቅጣት በአይነትም የለ።
ወታደሮቹ ምን እንደሚያደርጉ ግራ ተጋብተው ዝም ብለው ቆሙ።
እንዲያውም
አሉ ቴዎድሮስ አዲስ ሐሳብ እንደመጣላቸው ለጠቅ አድርገው፣
እንዲያውም ራሱ ራሱ ላይ ይወስን፣ ገመድ ወይንም መጫኛ ስጦት። አልሞትኩም፣ ሕይወት አለኝ፣ ልብ አለኝ፣ ሐሞት አለኝ ታለ ያሳየን። የቢሰውርን ታሪክ መቼም ሳትሰማው አልቀረህም
አሉ ወደ አክሊሉ አተኩረው።
ተሱ ብሰህ ታቃተህ ግን መቼስ ምን አደርጋለሁ? በድንነትህን ራስህ መሰከርክ ማለት ነው። አዎ አልሆንለት ታለ በድኑን ነውና በቁሙ ቅበሩት።
ቴዎድሮስ የፍርዳቸውን ውጤት ማየት ያልፈለጉ ወይንም ስፍራውን ድንገት የተጸየፉት ይመስል ወዲያው ዘወር ብለው መንገድ ጀመሩ።
ሌሎቹንስ ምን እናድርጋቸው አባ ታጠቅ?
የሚል ጥያቄ ከኋላቸው ተከተላቸው።
እንዳሻቸው ልቀቋቸው
አሉ ቴዎድሮስ በታከተ አንደበት ወደ ታንጉት አገልጋይ በእጃቸው እያመለከቱ።
አንቺ ደግሞ እስቲ ነይ ታሪኩን ልስማው
አሏት። አክሊሉ ከተመረጠለት ዛፍ አግዳሚ ግንድ ላይ ገመዱን አስሮ መሽቀቆውን እንደምንም ካንገቱ አስገባ። ግን እግሩን ከተቆናጠጠበት ቅርንጫፍ ላይ መንቀል አቅቶት ነፍስ ውጪ ነፍስ ግቢ በጣረ ሞት አይነት ብዙ ተንዘፈዘፈ። በመጨረሻ በደመ ነፍስ ጅው ብሎ ሲወረወር ከሱሪው ስር እርጥበት መታየቱ ማምሻውን በሰፈር ሲወራ ቴዎድሮስ አልሰሙም። ፍርድ እንደሰጡ የታንጉትንም ጉዳይ ለማጣራት ጥቂት ራሳቸውን ወደ መቅደላ ጉዞ ጀምረው ነበር። ገብርዬ ከአቸፈር ዘመቻ ተመልሶ የአክሊሉን ፍጻሜ እንደሰማ በመገረም መልክ ለቴዎድሮስ አነሳባቸው።
እንዲያው ለመጨረሻ ጊዜ መልኩን ባይ ደስ ይለኝ ነበር
አለ።
ሰይጣን ማየት ምኑ ደስ ያሰኛል ብለህ ገብርዬ? እውነትም ሰይጣን ያንን ሁሉ ጠባቂ አልፎ እንዴት ከመቅደላ መውጣት ስቻለ? ሰይጣን ቢሆን ነው እንጂ።
ገብርዬ በመገረም ራሱን ነቀነቀ። ቴዎድሮስ በትካዜ ተውጠው ዝም ብለው ቆዩ። ቀደም ሲል ሊነግሩት ወስነው ነበር። ራሳቸው የተሳቀቁትን ያክል ገብርዬንም አብሮ ማሳቀቁ መልሶ ከበዳቸው።
መቼም ጠባቂያችንን በገንዘብ አታሎ መሆን አለበት
ሲል ገብርዬ ቀጠለ። ቴዎድሮስ በቅሬታም በማስተባበልም አይነት ራሳቸውን ነቀነቁ።
እውነቱን ማወቅ ትፈልጋለህ ገብርዬ?
ሲሉ ጠየቁት። ዕዳውን መወጣት እንደማይቀርለት መርዶ ነጋሪ ድንገት ቆረጠው። ገብርዬ የቴዎድሮስ አጠያየቅ ግራ አጋብቶት በመገረም ተመለከታቸው።
ጉዱ ተኛው ነው
አሉት። አሁንም ሊገባው አልቻለም።
አዎ ታንጉት ናት እንዲወጣ የረዳችው
አሉና ቴዎድሮስ በሰፊው ተነፈሱ።
ምን
ሲል ጮኸ ገብርዬ።
ምን ነካት? ምን ሆንኩ ብላ? ኧረ ምን ነካኝ ብላ እኮ ምን ነክቷት?
እያለ ከመደጋገም በቀር የሚናገረው ጠፋው።
ማን ያውቃል ገብርዬ፣ ጊዜ ሚስጥሩን ይፍታልን እንጂ
አሉት በመጽናናት ትከሻውን ጨበጥ አድርገው።
እሷስ?
ገብርዬ አንዳች ስሜት እየተናነቀው መልሱን መስማት የፈለገ ይመስል ጥያቄውን አቋርጦ ተወው።
ምን እሷም ራሷ ጠፍታለች
አሉ ቴዎድሮስ በሐሳብ አንገታቸውን ደፋ አድርገው። ከራሳቸው ጋር የሚሟገቱ ይመስላሉ። በመጨረሻ ጉዳዩን ከሐሳባቸው ያሰናበቱ በሚያስመስል መልክ አንድ እጃቸውን ወንጨፍ አደረጉ። ከዚህ በኋላ እንደማይነካ ቅዱስ ታቦት ወይንም እርኩስ ነገር ቆጥረው የተዉት ይመስል የታንጉትን ጉዳይ ሁለቱም ሌላ ጊዜ አላነሱትም።
የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።